በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ሰዎች በኃያሉ በልዑል እግዚአብሔር ስም እንደምንሰነበታችሁ አሜን። በቸርነቱ ጠብቆ ከዚህ ጊዜ ያደረሰን አምላካችን ስሙ የተመሰገነ ይሁን። ባለፈው ሳምንት የሉቃስ ወንጌል ምዕራፍ 17 የመጀመሪያውን ክፍል አይተን ነበር። ዛሬ ደግሞ ከቁጥር 20 ያለውን ጀምሮ ያለውን እናያለን። እግዚአብሔር አምላካችን ምስጢሩን እና ጥበቡን ይግለጽልን። በዚህ አንቀጽ ላይ ጌታችን ስለ መንግስተ ሰማያት ከፈሪሳውያንም ከሐዋርያትም የሚመጡ የግልጸኝነት ጥያቄዎች ነበሩ። ግልጽ አልሆነላቸው ብሎ ወይም ከነሱ አስተሳሰብ ጋር አልገጣጠምላቸው ብሎ የሚያነሷቸውን ጥያቄዎች ግልጽ ለማድረግ የመለሰው መልስ ነው። ሐዋርያትም ፈሪሳውያንም መንግስተ ሰማያት የሚረዱበት መንገድ የተሳሳተ ነበረ። በተለይ ሁለት አረዳዶች አሉ ስህተት የሆኑ። አንደኛው መንግስተ ሰማያትን ምድራዊ መንግስት አድርጎ ማሰብ። ይሄ አይሁድ ተስፋ ያደርጉት የነበረው በዛ ዘመን ክርስቶስ ሲያስተምር የእስራኤል መንግስት ፈርሶ እስራኤል በሮማውያን የሚገዙበት ዘመን ስለነበረ የክርስቶስን መምጣት የእስራኤልን መንግስት ይመልሳል ከሚል፣ የዳዊትን መንግስት ወደነበረበት ይመልሳል ከሚል ከምድራዊ ተስፋ የመነጨ የፈሪሳውያን ተስፋ ነበረ እና እያንዳንዱን ነገር ሲናገር ይረዱት የነበረው ከዚህ angle ነው። ይሄ ሐሳብ ወደ ሐዋርያትም ገብቶ ማቴዎስ ወንጌል ላይም እንዳየነው ዮሐንስና ያዕቆብ የዘብዴዎስ ልጆች እናታቸውን ልከው እባክህ ስትነግስ ልጆችን ቀኝ አዝማች ግራ አዝማች አድርገህ ሹምልኝ ወይም በቀኝ በግራ ይቀመጡ ብላ እስከ መጠየቅ ደርሰዋልና ይሄ የአረዳድ ክፍተታቸው ነው። ምድራዊ መንግስት አድርገው መንፈስ ቅዱስ እስኪቀበሉ ድረስ ሐዋርያት ይህንን ነገር ይዘውት ኖረዋል። የሐዋርያት ስራም ላይ በዝኑ መዋዕል ታገብ መንግስት ለደቂቀ እስራኤል ብለውት ላድርግ ነው፣ በአባቴ ቤት ብዙ መኖሪያ አለ፣ እንደዚህ አደርግላችኋለሁ እያለ ተስፋ እየሰጣቸው እነሱ ሰማያዊ ነገር እየነገራቸው ምድራዊ ነገር ነው የሚጠይቁትና በዚህ ዘመን በቃ የእስራኤል መንግስት ልትመልስ ነው ብለው ጠይቀውት ነበርና ነገሩ እንዳልገባቸው አይቶ ኢኮነ ለክሙ ታእምሩ መዋዕለ ወአዝማነ ዘሠርዐ በምኩናኑ ባሕቲቱ በሉ ተውት፣ ይሄ እናንተ እግዚአብሔር በባህሪው የሰራውን እናንተ ታውቁ አልተፈቀደላችሁም አላቸው። መንፈስ ቅዱስ እስኪቀበሉ ድረስ የመጣ ክፍተት ነውና አንደኛው ይሄ ነው። በቃ ክርስቶስ የሚያስተምራትን መንግስተ ሰማያት ምድራዊ መንግስት አድርጎ ማየት። በነገራችን ላይ ይሄ እስከ ለሞትም ካበቁት ነገሮች አንዱ ይሄ ነው። ንጉሶም ለአይሁድ ተብሎ ሲገለጽ እንዲህ እንዲህ ሲባል ልክ ምድራውያን ነገስታቱ ደግሞ ምናልባት የስልጣን ተቀናቃኛችን ይሆን ይሆን የሚል ስጋት ጭምር ጥሎባቸዋል። የአይሁድ ንጉስ በማሾፍም በጥርጣሬም የአይሁድ ንጉስ እያሉ ይጠሩት ነበረ። በተለይ ገና ሰብአ ሰገል እንደተወለደ ለመጠየቅ ሲመጡ እጅ ሊነሱ ሲመጡ አይቴ ሀሎ ዘተወልደ ንጉሠ አይሁድ፣ የተወለደው የአይሁድ ንጉስ ወዴት አለ እያሉ ስለነበር የመጡት ሄሮድስ ከዛ ጊዜ ጀምሮ ብዙ ሕፃናት ፈጅቷል። ያው ማቴዎስ ላይ እንዳየነው እና የክርስቶስን መንግስት ምድራዊ መንግስት አድርጎ ማየት አንድ መሰረታዊ ችግር ነበረ። ሁለተኛው መሰረታዊ ችግር ደግሞ ምንድነው? መንግስተ ሰማያትን የሆነ ስጦታ አድርጎ ማየት፣ የሆነ ስጦታ አድርጎ ማየት። ምክንያቱም ዮሐንስ መጥምቅም ጌታችንም ማስተማር የጀመሩት መንግስተ ሰማያት ቀርባለችና ንስሐ ግቡ በሚል ነውና ቀርባለች ሲባል በዚያው ዘመን ገና ልትታደል ለሆኑ ለሆኑ ሰዎች ልትሰጥ የቀረበች ነገር አድርጎ የማየት በትክክል አለመረዳት ነበር። ጌታችንም ጸሎት ሲያስተምራቸው አባታችን በሰማይ የምትኖር ስምህ ይቀደስ መንግስት ትምጣ ብላችሁ ጸልዩ ብሏቸዋል። እና ይሄን ሲያዩ መንግስተ ሰማያት እየመጣች ያለች ደጅ የደረሰች ለሆነ ሰው የምትሰጥ ምናምን አድርገው የማየት እንጂ ለሁሉም የሰው ልጅ የተሰጠች እሺ ብሎ የተቀበለ ፈቃደኛ ሆኖ ያመነ ሁሉ የሚገባባት በፍጻሜ ዘመን ለሁሉ የምትሰጥ መሆኗን አያውቁም። እና ይሄኛው መንፈሳዊ ስህተት ነው፣ ያኛው ስጋዊ ስህተት ነው። ማለት አጠቃላይ ክርስቶስን መንግስት ምድራዊ መንግስት አድርጎ ማየት ጨርሶ ስጋዊ ነው። ይሄኛው መንግስተ ሰማያት ረቂቋን መንግስተ ሰማያት ሆኖ ሲያበቃ ግን የጊዜ ሁኔታውን አለመረዳት፣ መንግስተ ሰማያት ቀርባለችና ንስሐ ግቡ ሲባል በቃ በማግስቱ ነገ መንግስተ ሰማያት መግባት የሚመስላቸው ሰዎች ስለነበሩ ይሄ ግልጽ እንዲሆንላቸው ነው ጌታችን ይህን ሐሳብ ያነሳው። እነሱ ራሳቸው ጥያቄ አንስተዋል። ምንድነው የሚለው? ወተስእልዎ ፈሪሳውያን ይቤልዎ ማእዜ ትመጽእ መንግስተ እግዚአብሔር። ግራ ገባቸውና ማስተማር ከጀመረ ወደ 3 ዓመት ሆነው። ቀርባለች ብሏቸው ስለነበር እነሱ ቀርባለች ማለት በ3 ቀን ውስጥ በ4 ቀን ውስጥ እንደው ቢቀር እንኳ በወር ውስጥ የምትመጣ ናት እንጂ እንዲህ ዓመት የምታስቆጥር አልመሰላቸውም ነበረ። ነገር ግን ማስተማር ከጀመረ 3 ዓመት ሞላው። አሁንም መንግስተ ሰማያትን አላዩአትም ወይም አልተረዷትም። ይህቺ መንግስተ ሰማያት የሚላት ነገር እንግዲህ ማስተማር ከጀመረ 3 ዓመቱ ነው። ትምህርት የጀመረው በእሷ ነው። እኛ ግን አላየናትም። የት ናት ያለችው? ወይም ማናውቀው ቀን አለ ማለት ነው አሉና ቀርበው ፈሪሳውያን የእግዚአብሔር መንግስት መቼ ትመጣለች አሉት። መቼ ነው የምትመጣው? የምትሰጠው መቼ ነው ሲላቸው መንግስተ ሰማያት በመጠባበቅ አትመጣም አላቸው። በመጠባበቅ አትመጣም። በቃ ልትመጣ ነው ብሎ የሆነ ቦታ በመጠበቅ የምትመጣ ነገር አይደለችም። ወይም ከዚህ አለች ከዚያ የለችም፣ ከዚህ ወደዛ ትሄዳለች፣ ወይም እዚህ የለችም እዛ አለች ከዛ ወዲህ ትመጣለች አትባልም። መንግስተ ሰማያት እንደዛ አይደለችም። ሳስታችኋል አለና ወኢይቤልዋ ነያ ዘየወነሃ ከሃክ፣ እዚህ አለች እዛ የለችም፣ እዛ አለች አትባልም፣ አይሏትም። መንግስተ ሰማያትን እዚህ እዛ አይሏትም። መንግስተ እግዚአብሔር እሰ ነያ ማእከሌክሙ ይእቲ፣ የእግዚአብሔር መንግስትስ እነሆ በመካከላችሁ ናት አላቸው። ግልጽ ያደርግልናል ብለው ነበረ። የበለጠ አወሳሰብባቸው። ንግግሩ ውስብስብ ሆኖ አይደለም። አንዳንዴ ስንጠይቅ ቀድመው አይምራችን ላይ መልስ አስቀምጠን ያ እንዲነገረን ያ አይምሯችን የገመተው መልስ ሆኖ እንዲሰጠን እንፈልጋለን። ብዙ ጊዜ ይሄ በሰዎች ላይ የተለመደ ነገር ነው። ቀድመን የራሳችን መልስ እናዘጋጅና መልሱ ያ እንዲሆን ግን ሌላ እንዲናገረው መልሱ ይሄ ነው እንዲህ ለሌላ አካል የምንጠብቀው ነገር አለ እና እነሱ አሁን እየጠበቁ ያሉት ወይ ጊዜ እንዲነግራቸው በቃ በዚህ ቀን ነው ወይም የዛሬ ዓመት የዛሬ 2 ዓመት ነው የምትሰጠው፣ እዚህ ነው ያለችው፣ እዛ ናት ያለችው፣ አዳዩ ገሌ ነው፣ መዳቢው ገሌ ነው እንዲላቸው ነው እንጂ አሁን እንዲህ የተለየ ነገር ይነግረናል ብሎ አልጠበቁም ነበር። እሱ የነገራቸው እውነታውን ነው። እውነታው ይሄ ነው። ለእነሱ አይምሮ ግን ውስብስብ ነው፣ የማይጠበቅ ነው። መንግስተ ሰማያት እኮ በመካከላችሁ ናት አላቸው። አሁን ያቺ ማን ናት ትባላለች? በመካከላችሁ ያለች መንግስተ ሰማያት ሁለት ነገር ነው ያመለክታል። አንደኛው እሱ ራሱ ነው። በእሱ ማመን ነው መንግስተ ሰማያትን የሚያስወርሰው። ዓለም በመሃል እጁ የያዛት እሱ ነው። በእርሱ ያመነ ደግሞ ይድናል። ስለዚህ መንግስተ ሰማያት በመካከላችሁ ናት ማለት በእኔ እመኑ መንግስተ ሰማያትን ትወርሳላችሁ ነው። ከሱ ምንም ነገር መውሰድ አይፈልጉም። የአይሁድ ክፋታቸው ይሄ ነው። ታምራቱ ማየት ይፈልጋሉ፣ ምልክት ማየት ይፈልጋሉ፣ ድውይ እንዲፈውሱላቸው ይፈልጋሉ፣ በጎ ነገር ይፈልጉታል። ግን ትምህርቱን አይፈልጉትም። በእሱ መዳን አይፈልጉም። ከሱ የሆነ ነገር መስማት ብቻ ነው የሚፈልጉት። ምልክት ማየት፣ ምልክት አሳየን፣ የሆነ ነገር አድርግ አሳየን፣ ታምር አሳየን ይሉታል። በሱ አምኖ መዳንን ግን አይፈልጉትም። እና አሁን የነገራቸው መዳን በሱ አምኖ እንደሆነ ነው። ስለዚህ በመካከላችሁ ናት አላቸው። እኔ በመካከላችሁ ነኝ፣ መንግስተ ሰማያት ሆኜ የምወረስ እኔ በመካከላችሁ ነኝ። ይሄ ማለት ግን መንግስተ ሰማያት የምትባል ርስት የለችን ማለት አይደለም። አንዳንድ አካላት ይሄንን አይተው መንግስተ ሰማያት በመካከላችሁ ናት አላቸው የሚለውን አይተው እና አባቶቻችን በትርጓሜ መንግስተ ሰማያቱ ነው የሚወረሰው ከእመቤታችን የነሳው ስጋ ነው ወይም እሱ ነው የሚለውን አይተው መንግስተ ሰማያት የሚባል የለም እኛ እንደ ንብ ሰፍረንበት እንኖራለን ብለው የሚያስተምሩ ሞኞች አሉ። እንደሱ አይደለም አላለም ጌታችንም። መንግስተ ሰማያት የምትባል ዓለም ፈጥሯል አለች፣ ትወርሷታላችሁ፣ በፍጻሜ ዘመን ትገቡባታላችሁ ብሎናል፣ እንገባባታለን። መንግስተ ሰማያት ሆኜ የሚወረሰው እኔ ነኝ ተብሎ የሚገለጸው ወይም መንግስተ ሰማያት ሆኖ የሚወረሰው እሱ ነው ተብሎ የሚገለጸው በእርሱ አምነን ስጋውን በልተን ደሙን ጠጥተን ተዋህደኑ የምንኖር ስለሆነ ነው። የጸጋ ተዋህዶ ተዋህደኑ ለዘላለም ስለምንኖር ነው እንጂ መንግስተ ሰማያት የሚባል ዓለም መኖሪያ የለም ማለት አይደለም። እንደዛ የሚል ትምህርት ቤተክርስቲያን የላትም። አንዳንድ ሰዎች ይህንን እንደ ምስጢርም እንደ ርቀትም ቆጥረውት ይናገሩታል። ግን መንግስተ ሰማያት የምትባል ለሰዎች የተፈጠረች ዓለም አለች። ይህ ዓለም ሲያልፍ በጎ የሰሩ ጻድቃን በሙሉ የሚወርሷት፣ ገሃነመ እሳት የሚባል ለሰይጣንና ለመልእክተኞች የተዘጋጀ እንዳለ ሁሉ መንግስተ ሰማያት የምትባል ደግሞ ለእግዚአብሔር ወዳጆች የተዘጋጀች ቦታ አለች። ይህንን በማቴዎስ ምዕራፍ 25 ላይ አይተነዋል። እንደነዚህ አካላት መንግስተ ሰማያት የሚባል ዓለም ከሌለ ገሃነም የሚባልም የለም። ስለዚህ እሱ ራሱ ገሃነም ሊሆን ነው ማለት ነው። እና ቦታ አለ፣ መንግስተ ሰማያት የሚባል ቦታ አለ። ዓለም ሲያልፍ የሚኖር ሰው ገሃነመ እሳት የሚባል ቦታ አለ። ዓለም ሲያልፍ ኃጥአን የሚገቡበት። የእኛ ጸሎት፣ የእኛ ትጋት፣ የእኛ ትሩፋት ገሃነም እንዳንገባ መንግስተ ሰማያት እንድንገባ ነው። ስለዚህ እኔ በመካከላችሁ ነኝ፣ በእኔ እመኑ መንግስተ ሰማያትን ትወርሳላችሁ። አንዱ መልሴ ነው። ሁለተኛው መልስ ነያ ማእከሌክሙ ማለት በውስጣችሁ ናት ማለት ነው። እውነተኛውን ሃይማኖትና ይዛችሁ ትክክለኛ ምግባር ከሰራችሁ መንግስተ ሰማያት በእጃችሁ ናት፣ በእናንተ ውስጥ ናት። መንግስተ ሰማያትን መውረስም አለመውረስም በፈቃዳችሁ ነው ማለት ነው። በመካከላችሁ ናት፣ በልቡናችሁ ናት። እውነተኛውን ሃይማኖት ይዛችሁ በጎ ምግባር ከሰራችሁ ትወርሷታላችሁ፣ አግኝታችኋታል።
ገንዘባችሁ ናት፣ ርስታችሁ ናት። የእግዚአብሔር ልጆች መሆን ከቻላችሁ ርስትነቷ የእግዚአብሔር ነውና ተወርሷታላችሁ። ልጅ ከአባቱ ተወልዶ አባቱን መስሎ አባቱን እያገለገለ ከኖረ አባቱን ርስት ይወርሳል። ስለዚህ እናንተም በጥምቀት ከእግዚአብሔር ተወልዳችሁ እግዚአብሔር ደስ የሚያሰኘውን ስራ እየሰራችሁ ከኖራችሁ የእግዚአብሔር ልጆች ናችሁና መንግሥተ ሰማያትን አግኝታችኋታል፣ ተወርሷታላችሁ። ልጅ አባቱን ርስት እንደሚወርስ። ነገር ግን አምናችሁ ተጠምቃችሁ በጥምቀት የእግዚአብሔር ልጆች ካልሆናችሁ፣ እግዚአብሔርን ደስ የሚያሰኘውን ስራ ካልሰራችሁ ከአባቱ ተለይቶ የጠፋ ልጅ ናቸውና አትወርሷትም ማለት ነውና መንግሥተ ሰማያትን በዚህ መንገድ እንዲያስቧት ነግሯቸዋል። ስለዚህ ለሁላችን መንግሥተ ሰማያት በመካከላችን ናት። አንደኛው መንግሥተ ሰማያቱን የሚወርስ ክርስቶስ ሁል ጊዜ አለ። በየቤተክርስቲያናችን ስጋው ይቆረሳል፣ ደሙ ይፈሳል። ሄደን እሱን በጸሎት መጠየቅ፣ በአምልኮት መጠየቅ፣ ስጋውን ደሙን መቀበል አንድ። ሁለተኛው ትክክለኛውን እምነት ይዞ በጎ ምግባር መስራት። እንዲህ ሲሆን መንግሥተ ሰማያት መካከላችን ናት። እንዲህ የማናደርግ ከሆነ ግን መንግሥተ ሰማያት ከኛ ጋር አይደለችም ማለት ነውና ጌታችን እንዲህ አድርጎ ግልጽ እንዳደረገላቸው እንረዳለን። ነገር ግን አሁንም የዘመኑ ጉዳይ እሺ ታዲያ ይችን በመካከላችን አለች የምትባል ነገር እኛ አላየናትም። ዞሮ ዞሮ መኖር አለመኖር የምናውቀው ስናየው ነው የምንረዳው። እኛ የጠየቅነው መቼ ነው የምትሰጠው ነው ያለህ። ስለዚህ ቀኑ ወይ ነገርን አይነት ሐሳብ በልቡናቸው ስላልወጣላቸው ልክ በማቴዎስና ማርቆስ ያየናቸውን ነገሮች እየዘረዘረ እየዘረዘረ ከመጣ በኋላ ማቴዎስ ወንጌል ላይ በኖህ ዘመን እንደነበረው ይሆናል ድንገት ነው ብሎ ኖህን ምሳሌ አድርጎ በኖህ ዘመን የነበሩ ሰብአ ትካት በበደል ላይ በደል እየጨመሩ ሳሉ ድንገት ማየ አይህ መጥቶ እንዳጠፋቸው የዚህ ዓለም ማለፍና የእያንዳንዳችን ሞት ድንገት ይመጣል ብሎ በኖህ መስሎ እንደተናገረ እዚህ ላይ ደግሞ ማንን ጠቀሰላቸው? ወበከመ ኮነ በመዋዕሊሁ ለሎጥ አላቸው። ኖህንም ጠቅሶታል። በሎጥ ዘመን እንደነበረው ከዚያ ሰብአ ትካትን እና ኖህን እንደጠቀሰ እዚህ ደግሞ ሎጥንና ሰብአ ሰዶምን ምሳሌ አድርጎ ጠቀሰ። የሰዶም ሰዎች እንዲህ ይሆናል ብሎ አልጠበቁም። አልሰማ አሉ፣ ሎጥን አልመስል አሉ፣ አልመከር አሉ። በድንገት እሳትና ዲን ከሰማይ ወርዶ አጠፋቸው። በሎጥ ዘመን እንደነበረው ዘመን ይሆናል። ሲበሉ፣ ሲጠጡ፣ ሲገነቡ፣ ሲተክሉ፣ ሲሸጡ፣ ሲገዙ እንደነበረ ሎጥ ከሰዶም እስኪወጣ ድረስ ይህን ሁሉ ሲያደርጉ እንደነበረ እንደዚያ በድንገት ይሆናል። ወአዝነመ እግዚአብሔር እሳተ ወተየ እምሰማይ ወአጥፍአ ኩሎ። አልመለስ ብለው ሲበሉ፣ ሲጠጡ፣ ሲዘፍኑ፣ ሲጨፍሩ፣ ሲተክሉ፣ ሲገነቡ በድንገት እግዚአብሔር ከሰማይ እሳትና ዲን አዘነመና ሁሉን አጠፋ አለ። ሁሉን አጠፋ፣ ከነ ምድራቸው ነው የጠፉት። ሰብአ ትካትም እንግዲህ ዓለም የሚባለው ሰውና መሬት ነው። መሬት የሌለው ሰው የለም። አንዳንዴ አሁን ሰው ሀገር ማለት ሰው ነው ይባላል። አዎ ሀገር ማለት ሰው ነው፣ ዋናው ሰው ነው። ግን ደግሞ ሰው በሀገር ነው፣ መሬት ላይ የሚኖር ፍጡር ነው። ሰው አየር ላይ አይኖርም ተንሳፎ። ስለዚህ ሀገር የሚባለው ሰውም መሬቱም ነው። እና ሰው የሀገር አዛዥና መሪ ሰው ስለሆነ ሰው ሲያጠፋ መሬት አብሮ ይጠፋል። በኖህ ዘመን ሰው ቢበድል መሬት በሙሉ በንፍር ውሃ ተመላች እና በመሬት ያሉ እንስሳት ያለበደላቸው አብረው ጠፉ። በሎጥ ዘመን መሬት አብራ ጠፋች። እንደውም የሰዶም በሎጥ ዘመን እንኳን ውሃው ደረቀ፣ መሬት ተገለጠች፣ ሰውም እንደገና ረቡ፣ ዘርም ተዘራ፣ እንስሳትም ተራቡ። የሎጥ ግን አንድ አካባቢ ነው። በኖህ ዘመን መላው ስለነበረ ነው ዓለም። የሎጥ ግን ሰዶም ብቻ ስለነበረች የበደለችው ሰዶም የሚባል አሁን መሬት ላይ የለም። መሬቷ ራሷ አብራ ጠፍታለች። እሳትና ዲን መጥቶ መሬቷን ገለባበጣት። ከዚያ በኋላ ከዚያ ቦታ ላይ አሁን ሙት ባህር እየተባለ የሚጠቀሰው ባህር ተፈጠረ። ጨዋማ ባህር፣ ምንም አይነት ከዮርዳኖስ የመጣ አሳ እንኳ ቢገባበት ወዲያውኑ ነው የሚሞተው። ሕይወት ያለው ፍጡር የማይኖርበት እስከ መሆን ደረሰ። እና ሰው ሲበድል ሀገሩን አብሮ ያስጠፋል። የኛ በደል ነው። የመሬት መንቀጥቀጥ ያመጣል፣ ጎርፍ ያመጣል፣ እሳተ ገሞራ ያመጣል። በዚህ ምክንያት መሬቱም እንስሳቱም አራዊቱም ከሰው ጋር አብሮ ይጠፋሉና የዚች ዓለም ጌታዋ የሰው ልጅ ስለሆነ የሰው ልጅ ሲበድልና ሲያጠፋ ይቺ ዓለም አብራ ትጎዳለች። እና በሎጥ ዘመን እንዲያ ነው የሆነው። ጌታችን ልክ እነዛ የሰዶም ሰዎች ይሄ ይመጣል ብለው ሳያስቡት በድንገት እንደሆነ መንግስተ ሰማያትም የምትመጣው ይህ ዓለም የሚያልፈው በድንገት ነው። እያንዳንዳችንም በሞት የምንጠራው በድንገት ነው እንጂ በቀጠሮ ተይዞ አንተ የዛሬ 70 ዓመት፣ አንተ የዛሬ 80 ዓመት፣ አንተ የዛሬ 50 ዓመት በዚህ ወር በዚህ ቀን በዚህ ሰዓት የሚል ቀጠሮ አልተቀመጠም። ይሄ በልበ እግዚአብሔር ብቻ የሚታወቅ ነው ብሎ ጌታችን ነግሯቸዋል። በድንገት የሚሆን ነው እንጂ በካላንደር ተቀምጦ ቁጭ ብለን እየጠበቅን አሁን እንግዲህ ልሞት ነው፣ አሁን ነፍሴ ከስጋዬ ልትወጣ ነው አሁን የሚባል አይደለም። ወይም ደግሞ ዓለም ሊያልፍ ሲል በቃ አሁን ሰማይ ሊናድ ነው ጌታ ሊመጣ ነው አይባልም። ድንገት ነው የሚሆነው ብሎ እንደተናገረው የሰዶምን ሰዎች ምሳሌ አድርጎ ነግሮናል። ይልቅስ ምንድነው ያለው ጌታችን? ቀኑን መጠባበቁን ተውት። መንግስተ ሰማያት በመጠባበቅ አትመጣም፣ እንደ ሰዶም በድንገት ነው የሚመጣው። ይልቅስ እናንተ አለና ቁጥር 32 ላይ ተዘከርዋ ለብእሲተ ሎጥ፣ የሎጥን ሚስት አስቧት፣ እንዳትመስሏት፣ የሎጥን ሚስት አስቧት። ምክንያቱም እሷ ከልጆቿና ከሎጥ ጋራ እግዚአብሔር ከሰዶም መዓት አውጥቷቸው ሲያበቃ፣ ነገር ግን እንደገና የሰዶም ፍቅር ወደ ኋላ የመለሳት ሴት ናት። ስለዚህ እናንተንም ፍቅረ ዓለም እንደገና ካመናችሁ በኋላ ወደ ክደት፣ ንስሐ ከገባችሁ በኋላ ወደ ኃጢአት፣ ከነጻችሁ በኋላ ወደ ርኩሰት እንደገና እንዳትመለሱ ይልቅስ የሎጥን ሚስት አስቧት ማለት ዙራችሁ እንዳትመለከቱ፣ የተዋችሁትን ኃጢአትና በደል እንዳትደግሙት ማለት ነው። እንዳትደግሙት እሱን ተጠንቀቁ እንጂ specific ቀን ማወቁ ምን ጥቅም አለው? በኦርቶዶክስ ቤተክርስቲያን እያንዳንዱ ነገር በዚህ ቀን በዚህ ዕለት ጌታችን 5500 ዘመን ሲፈጸም ሰውኛ ድናለሁ አለው አዳምን። አበቃ። በታኅሳስ አላለው፣ በጥር አላለው፣ በመጋቢት አላለው፣ በኅዳር አላለው፣ ሰኞ፣ ማክሰኞ፣ ረቡዕ፣ ሐሙስ አላለው፣ ማታ ጠዋት አላለው። እንዲህ ነው በኦርቶዶክስ ቤተክርስቲያን አስተምሮ የእግዚአብሔር ጊዜ ለሰዎች specific ተደርጎ በደቂቃ በሰከንድ አይቀመጥም። እያንዳንዳችን መቼ እንደምንሞትም እንደዛ ነው። የዚህ ዓለም ማለፍም እንደዛ ነው። የመንግስት ሰማያት መሰጠት እንደዛ ስለሆነ ለፈሪሳውያን ይህንን መልስና ማስጠንቀቂያ መልሱ አንደኛ በመጠባበቅ አትመጣም የሚለው፣ ሁለተኛ በመካከላችሁ ናት የሚለው፣ ሶስተኛ ድንገት ነው የሚሆነው የሚለው ነው መልሱ። የምትሰጥበት ጊዜ በመካከላችሁ አለች። አሁን ርስት ባለርስቱ ናችሁ፣ ዜጎች ናችሁ፣ መመዝገብ ትችላላችሁ። ጥምቀት መመዝገቢያ ነው። ነገራችን ላይ የመንግስተ ሰማያት ዜጋ ሆነን እንመዘገባለን፣ ክርስቶስ እንዋሃዳለን፣ ስንሞት እንገባባታለን። ማስጠንቀቂያው ምንድነው? ተዘከርዋ ይሄንን ቀን መጠባበቁን ተውትና የሎጥን ሚስት አስቧት። እሷ ከሰዶም መላእክት ጎትጉተው ውጡ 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 ብለው አወጧቸው። አፋፍሰው ካወጧቸው በኋላ ሰዶምን ትወዳታለች የሎጥ ሚስት። የሰዶም የከተማዋ ፍቅር አድሮባታል። ከልቡ ነው አልወጣላትም። አካሏ ነው የወጣው፣ መንፈሷ ስላልወጣ አይ ወይ አገሬ ሰዶም ብላ እግዚአብሔር ያላዘንላትን ከእግዚአብሔር በላይ አዛኝ ሆነች ለሰዶም። ወደ ሰዶም ዙራ ስትመለከት ባለችበት የጨው ሐውልት ሆና ቀረችና እንደሷ እንዳትሆኑ ወደ ተዋችሁት እንዳትመለሱ ይልቅስ ለእሱ ተጠንቀቁ እንጂ ውስን ዕለቱን ወይም ቀኑን ማወቅ ምንም ጥቅም የለውም ብሎ መልሶላቸዋል። ቦታውንም ነግሯቸዋል። እሺ በድንገት ከሆነ አሁን በመካከላችን ካለች ኋላም በድንገት ከሆነ በመጠባበቅ የማትመጣ ከሆነች ቢያንስ ቦታው መቼ የት ላይ ነው specific ቦታው እናውቀው የሚል ሐሳብ ደግሞ በልቡናቸው ሲወጣባቸው ወይቤልዎ በአይቴ እግዚኦ ቁጥር 37 ላይ ወይቤልዎ በአይቴ እግዚኦ፣ እሺ ታዲያ የምንገናኘው የት ነው? አንተ ስትመጣ ለመፍረድ ስትመጣ የምንገናኘው የት ነው ቦታው የሚል ጥያቄ ሲያመጡ ወይቤሎሙ ኀበ ሀሎ ገደላ ህዬ ይትጋብኡ አንስርት፣ አሞሮች የሚሰበሰቡት ስጋ ባለበት ነው። ስጋ ባለበት አሞሮች ይሰበሰባሉ። እኔ በምገለጽበት ቦታ ሁላችሁም ተነስታችሁ በቀኝና በግራ ትቆማላችሁ አላቸው እንጂ የሆነ እዛ ደብረ ዘይት ላይ ደብረ ጽዮን ብዙ እንትኖች አሉ። በደብረ ጽዮን ተራራ ይገለጻል የሚል አለ። አሁን ጌታችን ግን እዚች ቦታ ላይ ደብረ ዘይት ላይ፣ ደብረ ታቦር ላይ፣ ደብረ ሲና ላይ ወይም ቀርሜሎስ ላይ አላላቸውም። እኔ በምገለጽበት ቦታ ለፍርድ ስመጣ እናንተ ያኔ ትሰበስባላችሁ። አሞሮች ስጋ ወዳለበት እንደሚሰበሰቡ፣ ሰው ምግብ ማዕድ ባለበት እንደሚሰበሰብ እኔ በምገለጽበት ቦታ በቀኝ በግራ ትቆማላችሁ። በቃ ይሄ በቂ ነው። ይሄ በቂያችሁ ነው። በየትኛውም ዓለም ይቀበር ማንም ይሰበሰባል እዛ ቦታ ላይ ብሎ የመንግስተ ሰማያትን የምትሰጥበትን ጉዳይ ጌታችን በዚህ መንገድ ገልጾታልና ስለዚህ እኛ ክርስቲያኖች የተወሰነው ቀን ቦታው አይደለም ጉዳዩ፣ ለዚያ የሚያበቃው ሃይማኖትና ግብሩ ነውና ለሱ ብቻ እንድንጠነቀቅ ጌታችን ነግሮናልና ተጠናቅቆ በኦርቶዶክሳዊ አስተምህሮ ምንም የተለየ ጠቀሜታ የለውም። ማለት የጊዜ ተጠናቅቆ ጊዜውን ማወቅ ፍልስፍና ነው። ጊዜውን ጠንቅቆ ማወቅ እዚህ ቦታ ላይ ነው ቦታውን ማወቅ አያጸድቅም። ማንም የማያምን ማንም ምግባር የሌለው ሰው ጊዜውን ቦታውን ሊያውቀው ይችላል። ይሄ ማለት ምንድነው? የሚጠቅመንን እውቀት ትተን ለምጽድቅ የሚሆን እውቀት ላይ ማተኮር ማለት ነው። የሚጠቅም እውቀት ትክክለኛው ሃይማኖት በጎ ምግባር ነው። በተግባር የሚውል የሚያጸድቀው ነው። ነገር ግን ምግባሩን ሃይማኖቱን ሳይይዙ ምግባሩን ሳይሰሩ እውቀት ለማወቅ እዚህ ቦታ ላይ እዚች ቦታ ላይ ክርስቶስ እዚች ጋር ይቆማል፣ ኃጥአንን የሚያቆማቸው እዚችኛ የሰው ጻድቃን ደግሞ እዚህኛው እያሉ ቦታ መመደብ አንደኛ የእግዚአብሔርን ጊዜና ቦታ በሰብአዊ አእምሮ ማሰብ ሌላ ችግር ነው። ወዲህም ደግሞ ለጽድቅ የሚሆን አይደለም እና ለጽድቅ ከማይሆነው እውቀት ላይ ማተኮር ጥቅም የለውም። ፈሪሳውያን እንዲህ አይነት ነገር ስላላቸው ነው ጌታችን አትጠባበቁ፣ ቦታ ጊዜ ምን እንዲህ አይነት ነገር አትጠባበቁ አላቸው እና መንግስተ ሰማያት በመጠባበቅ አትመጣም ያላቸው። እኛም ክርስቲያኖች በዚህ መንገድ እንድንገሰጽበት ነው፣ ከምድራዊ ፍልስፍና እንድንድንበት ነው። እና ይሄ ምዕራፍ 17 መጨረሻው ነው። ምዕራፍ 18 ሲገባ ጌታችን ስለ አንዲት መበለትና ስለ አንድ ፈራጅ ዳኛ በምሳሌ ያስተማረበትን ቦታ ነው የምናገኘው። ምሳሌውን ያስተማረበት ዋና ምክንያቱ አማኞች ሁልጊዜ እንዲጸልዩ ወይቤሎሙ በምሳሌ ከመ ዘልፈ ይጸልዩ ወኢይትሐከዩ፣ እንዳይሰንፉ ሁሌ እንዲጸልዩ እንዲህ ብሎ ምሳሌ ነገራቸው ይላል። ወይቤሎሙ ሀሎ በአሐቲ ሀገር አሐዱ መኮንን፣ በአንዲት ሀገር አንድ ዳኛ አንድ ፈራጅ ነበረ። ዘይፈርህ እግዚአብሔር ወኢያፍር ሰብአ፣ እግዚአብሔርን የማይፈራ ሰውን የማያፍር። ወሀለወት አሐቲ እቤርት በይእቲ ሀገር፣ በዚያች ሀገር ደግሞ አንዲት ባልቴት ነበረች፣ ባል ልጅ የሌላት፣ ዘርዘሪ አጥራጣሪ ቤተሰሪ የሌላት፣ ወጥታ ወርዳ ራሷን ረድታ የምትኖር ነበረች። ወኮነት ትመጽእ ኀቤሁ ወትብሎ ኮንነኒ እምእዱየ፣ ሁልጊዜ እየመጣች ከባላጋራዬ ፍረድልኝ ተበድያለሁና ፍረድልኝ እያለች ትነግረዋለች ሰውየውን። ወአበያ ወአጎንደያ፣ እምቢ ብሎ አዘገያት። ጉዳዩን ቸላ ብሎ ትቶ አዘገያት። ተደጋጋሚ እየመጣች ትናገራለች። ወእምዝ ሀለየ ወይቤ እመ ኢይፈርሆ ለእግዚአብሔር ወኢያፍር ሰብአ። ነገር ግን ከብዙ ጊዜ በኋላ ምንም እግዚአብሔርን ባልፈራ ሰውንም ባላፍር ከመ ኢታንጠየኒ ዛቲ እቤርት እትቤቀል ላቲ ከመ ኢትምጻእ ወኢታስርሐኒ ዘልፈ፣ ሁሌ እየመጣች ስለምትደጋግም ሴትዮይቱ ሁሌ እየመጣች እንዳትዘበዝበኝና እንዳታሰለቸኝ በቃ ፈርጄ ልገላገል። አዝኖላት አይደለም፣ ወይም ደግሞ ፍትህ እንዲሰፍን ለፍትሁ ተቆርቁሮ አይደለም፣ ኃላፊነቱን ተወጥቶ አይደለም። ግን ሴትዮይቱ በነጋ ቁጥር አደባባይ ሲቀመጥ ትመጣለች። እባክህ እንዲህ ሆኛለሁ ትለዋለች። እባክሽ ወግጂ አስወጧት ይላል። ድጋሜ ትመጣለች፣ አስወጧት ይላል። እና ሰለቸው። ስለዚህ እንዲህ ሁሉ በየቀኑ ዘበኛ ጠርቼ ከማባረራት ወግጅልኝ ከምላት ከዚህ ሁሉ ነገር አንድ ቀን ፈርጄላት ቢሆን ኑሮ መች ትመጣብኝ ነበር አለና በይ እንዲሁንልሽ ብሎ ፈረደላት ይላል። ወይቤሎሙ እግዚእነ ስምዑ ዘይቤ መኮንነ አመፃ፣ ይሄ አመፀኛ ዳኛ ያለውን ስሙ። ኢይፈትህኑ እንከ እግዚአብሔር ለኅሩያኑ እለ ይግዕሩ ኀቤሁ መዓልተ ወሌሊተ። ይሄ ሰው ወዷት አይደለም፣ አዝኖላት ራርቶላት አይደለም፣ ለፍትህም ወግኖ አይደለም። ግን ቢያንስ ሴትዮይቱ በየቀኑ እየመጣች እንዳትዘበዝበው ፈረደላት። በቃ ልፍረድላት አለና ፈረደላት። ይሄ ሰውዬ ማን ነው? መኮንን አመፃ፣ አመፀኛ ዳኛ ነው። እግዚአብሔርን የማይፈራ ሰውን የማያፍር። ይሄ አመፀኛ ዳኛ እግዚአብሔርን የማይፈራ ሰውን የማያፍር እንዲህ የሚፈርድ ከሆነ ቢያንስ ባያዝንላት እንኳን እንዳትጨቀጭቀው እንዲህ የሚፈርድ ከሆነ ኢይፈትህኑ እንከ እግዚአብሔር ለኅሩያኒሁ ለይግዕሩ ኀቤሁ መዓልተ ወሌሊተ። እግዚአብሔርማ የሚወዳችሁ እግዚአብሔርማ ለሚወዱት ለምርጦቹ ለመረጣቸው ለመንግስቱ ለመረጣቸው ምርጦቹ ማለት እግዚአብሔር ከሰው ሰው የሚመርጡ ሆኖ አይደለም። አምኖ የመጣ ሁሉ እግዚአብሔር ምርጥ ነው። እውነተኛ ሃይማኖት በጎ ምግባር የያዘ ሁሉ እግዚአብሔር ምርጥ ነው። እግዚአብሔር ሰውን የሚመርጠው በያዘው ሃይማኖት በሚሰራው ምግባር ብቻ ነው። ከዚህ ሀገር ከዚያ ሀገር የተወለደ የሚል በቋንቋ በጎሳ እግዚአብሔር አይመርጥም ሰውን። ይሄ ተደጋጋሚ ቦታ ላይ እንደተነጋገር ነውና እግዚአብሔርማ ለምርጦቹ እንደምን አይፈርድላቸውም? ለምንድን ነው ያበላለጠው? አንደኛ እግዚአብሔር ነው፣ ያ አመፀኛ ዳኛ ነው። ይሄ እግዚአብሔር ነው። ያ አይወዳትም፣ አዝኖላት አይራራላትም፣ እንዳትዘበዝበው ነው። እግዚአብሔር ግን ይወደናል።
መጥቶ ሰው የሆነልን ስጋችን የለበሰልን ስለሚወደን ነው። መርጦናል ለመንግስቱ። በነገራችን ላይ ማንኛውም የአዳም ልጅ በሙሉ ተመርጧል። ነገር ግን የሚቀበልና የማይቀበል ነው ልዩነቱ። አሁን ምርጦቹ የተባሉት መመረጣቸውን አውቀው እሺ ብለው የተቀበሉ ናቸው። መመረጥን አውቆ መቀበል ማለት አምኖ ተጠምቆ በክርስትና መኖር ማለት ነው። ተመርጦ ሲያበቃ አልመጣም ማለት በሌላ የወንጌል ክፍል እንዳየነው ግብዣ ተጠርቶ በዚህ ቦታ በዚህ ቦታ ተገኝተህ ሰርግም ይሁን ሌላ ነገር እንድትጋበዝ ከተባለ በኋላ አይ እምቢ ብሎ ሲቀር ምግቡም ክብሩም ይቀርበታል፣ ዘላለማዊ ርስቱም ይቀራል ማለት ነው። እንደዚሁ እሺ ብሎ ያልመጣ ማለት ነው። እና እግዚአብሔር የዓለምን ሰው በሙሉ መርጧል። እሺ ብለው የተቀበሉት ምርጦቹ ይባላሉ፣ መመረጣቸውን አውቀው የተቀበሉት። እና አሁን እግዚአብሔርማ ለምርጦቹ ዘወትር ብንጸልይ እንደምን አይሰማንም? አይሰማንም እንዳይሉ ነው ክርስቲያኖች፣ ጸሎታችን አይሰማንም። እግዚአብሔር ሰምቻለሁ አንድ አቡነ ዘበሰማያት በደገምን ቁጥር፣ አንድ ንጉሥ ዳዊት በጸለይን ቁጥር ሰምቻለሁ ሲል አይኖርም እግዚአብሔር። ይሄ አመፀኛ ዳኛ እንኳን ያችን ድሃ ሳያዝንላትና ሳይወዳት እንዳትጨቀጭቀው መልስ ከሰጣት ሩሩህ አምላካችሁ የሚወዳችሁ አምላካችሁ የመረጣችሁ አምላካችሁማ እናንተን ምን ያህል ጸሎታችሁን ይሰማችሁ። ስለዚህ እግዚአብሔር ጸሎታችሁን ይሰማልና ዘወትር ጸልዩ፣ ዘወትር ጸልዩ። ችላ አይላቸውም ወይትዔገሶሙኑ ችላ ይላቸዋልና አይላቸውም። እወ እብለክሙ ከመ ይፈትሕ ሎሙ ፍጡነ፣ እግዚአብሔርስ ፈጥኖ ይፈርድላቸዋል። ወባሕቱ ወልደ እጓለ እመሕያው መጺኦ ይረክብኑ እንጋ ሃይማኖተ በዲበ ምድር። ጌታችን ይህንን አረፍተ ነገር ሲቋጭ በሚያሳዝን መንገድ ነው። ነገር ግን በፍጻሜ ዘመን የሰው ልጅ ለፍርድ ሲመጣ በዚህ ምድር ላይ ሃይማኖት ያገኝ ይሆን? ከጊዜ ወደ ጊዜ የሰው ልጅ ሃይማኖቱ እየቀነሰ ምግባሩ እየተሸረሸረ መሄዱን አይቶ ለፍርድ ሲመጣ ሃይማኖት ያገኝ ይሆን ብሎ ጌታችን ተናግሯል። እውነትም እንግዲህ ጌታችን ይህን ከተናገረ ዛሬ 2000 ምናምን ዓመት አካባቢ ነው። የዛሬ 2000 ዓመት አካባቢ የተናገረውና ዛሬ በ2000 ዘመን ስንቱ ሰው ከሃይማኖት እንደወጣ ስንቱ ሰው ምግባሩ እንደተበላሸ እያየነው ነው። በተለይ ደግሞ እንግዲህ ወደፊት እስከ ዓለም ፍጻሜ ድረስ ባለው ወይም ጌታችን ለፍርድ እስከሚመጣበት ጊዜ ያለው ዘመን የበለጠ ሰው ልጅ ሃይማኖቱ የተሸረሸረ የሚሄድበት ነውና በጣም ራሳችንን በጥንቃቄ ማኖር አለብን። ሌላው ሊቃውንት በተለየ መንገድ ይተረጉሙታል። ይሄንን ይቺ አመፀኛ ዳኛ የተባለ የሰው ልጅ ሕሊና ነው። ይቺ ድሃ ደግሞ የሰው ልጅ ሰውነት ናት። ሰውነታችን ሕሊናችን ዳኛ የሰው ልጅ የሰውነቱ ዳኛው ሕሊናው ነበር። ሕሊናው አመፀኛ ሲሆንበት ሰውነቱ ይጎዳል። ነፍስና ስጋ ይጨነቃሉ። የሚፈርድላቸው ትክክለኛውን እምነትና ምግባር የሚይዝላቸው ያጣሉ። እቤርት ማለት ቅድም እንዳልነው ዘርዘሪ፣ አጠራጣሪ፣ ቤተሰሪ የሌላት ድሃ ናት። ሕሊናው የተቀማ ሰው ወይም ሕሊናው የተዛባበት ሰው ልክ እንደዚች ባልቴት ድሃ ነው። የሕሊና ድሃ የብዙ ነገር ድሃ ነው እና ድሃ የተባለችው ሕሊናዋ ያመጸባት ሰውነት ናት። ያመጸባት ሰውነት ናት። ነገር ግን ይሄ አመፀኛ ሕሊና ሄዶ ሄዶ ቃለ እግዚአብሔር ሲሰማና ሲማር ሲያውቅ እችን ሰውነት ልመለስላት ብሎ እንደገና ራሱን አመዛዝኖ ወደ ፍርድ ሲቀመጥ ሰውነቴ እንዳትጎዳ፣ ዘወትር እንዳታዝንብኝ፣ ነፍሴ እንዳታለቅስብኝ ብሎ ንስሐ ሲገባ ይሄ አመፀኛ ዳኛ በጎ ስራ ሰራ ተብሎ ይመሰግናልና ይሄ አመፀኛ ሕሊና ሲመለስ ነው። የተመለሰ የአመፀኛ ሕሊና ምሳሌ ነው። ይቺ የተፈረደላት ባልቴት ደግሞ የኃጢአተኛ ነፍስ የኃጢአተኛ ሰውነት ሕሊናዋ ተሽጦባት በገንዘብ ፍቅር፣ በዓለማዊ ፍቅር ወይም በሌላ ዓለማዊ ነገር ሕሊናዋ ተሽጦባት የነበረች ሰውነት ናት እና ሳናቋርጥ ብንጸልይ ሕሊናችን ይመለሳል፣ እግዚአብሔርም ጸሎታችን ይሰማል። ጸሎት አይቋረጥም። ጸሎት የሰው ልጅ የእድሜ ልክ ቋንቋው ነው። እስከ ሞት ድረስ ምንጊዜም ሰው ሲመሽ ሲነጋ ፈጣሪውን ሳይጠራ መዋል ማደር ጨርሶ የተከለከለ ነው እና ያም ደግሞ ፈጣን መልስ ያለው ነው። አመፀኛው ዳኛ እንኳን እንዳይጨቀጭቁት አስቦ ይፈርዳል። እንኳን ወዳጅ አምላካችን አባታችን ስንለው ደስ ብሎት ነው ደግሞ እኮ አይ ብሎ ሰልችቶን አይደለም። አባታችን ሆይ ስንለው ደስ ብሎ ልጆቼ ብሎ ነው የሚቀበለን። ትምጻእ መንግስትከ ስንለው እሺ እናንተ ከፈቀዳችሁ መንግስቴን ውረሱ ነው። ወይኩን ፈቃድከ ስንለው እኔማ ፈቃዴ ነው እናንተ መንግስቴን እንድትወርሱ እናንተ ፈቃደኞች ከሆናችሁ ኑ ውረሱ ነውና ክርስቲያኖች ዘወትር ጸሎት አታቋርጡ ለማለት ጌታችን ይህን ምሳሌ ነግሮናል። ስለዚህ እኛ ክርስቲያኖች በመዓልትም በሌሊትም በበጎውም ዘመን በክፉም ዘመን ስናጣም ስናገኝም ሲርበንም ስንጠግብም ስንሾምም ስንሻርም ምንጊዜም በማንኛውም ሁኔታ በየትኛውም ቦታ ከአንደበታችን ስመ እግዚአብሔር ሳንለይ በጸሎት በአምልኮት ጸንተን ሥጋው ደሙን እየተቀበል መንግስቱ እንድንወርስ አምላካችን ይፍቀድልን። በሚቀጥለው ጊዜ የሉቃስ ወንጌል ምዕራፍ 18 ከቁጥር 9 በኋላ ያለውን እንቀጥላለን። እግዚአብሔር አምላካችን በሰላም ከዚያ ያድርሰን። ይቆየን።